ይስጥልን ውድ ተመልካቾቻችን፣ ዛሬ ደግሞ የምዕራፍ 4 ማጠቃለያ መልመጃ ይዘንላችሁ መጥተናል። ወደ ቪዲዮ ከመሄዳችን በፊት subscribe ያላደረጋችሁ ሰዎች subscribe እንድታደርጉ ለማሳሰብ እንወዳለን። ምዕራፍ 4 ማጠቃለያ መልመጃ ነው የምንሰራው። በአንድ ክፍል ውስጥ ካሉት 60 ተማሪዎች በአጠቃላይ ስንት ተማሪዎች አሉ? 60 ተማሪዎች አሉ። ውስጥ 25ቱ ሴት ተማሪዎች ቢሆኑ ከዛ የሴት ተማሪዎችና የወንድ ተማሪዎችን ንጽጽር ፈልጉ ነው የሚለው። ከዛ ደግሞ የወንዶቹና የአጠቃላይ ተማሪዎችን ንጽጽር ፈልጉ ይላል። ንጽጽር እንዴት ነው የምናገኘው? እንትን ነው፣ መጀመሪያ ወንድ ተማሪዎችን እናገኝ። 60 አጠቃላይ ተማሪ አጠቃላይ ስንት ነው ተብለናል? በአንድ ክፍል ውስጥ ያሉት 60 ናቸው። ከዛ ሴቶች ስንት ናቸው? 25 ናቸው። ከዛ ወንድ ስንት ነው ነው? ወንድ አናውቅማ። ስለዚህ አጠቃላይ ተማሪዎች ማለት አጠቃላይ ማለት ሴት ሲደመር ወንድ ነዋ። ስለዚህ ሴት ስንት ነው? 25 ሲደመር ወንድ አጠቃላይ ተማሪ ስንት ይሆናል? 60 ማለት ነው። ስለዚህ ወንዶችን ለማወቅ በሁለቱም side 25ን እንቀንሳለን። 25 ሲቀነስ 25 ሲደመር ወንድ እኩል ይሆናል 60 ሲቀነስ 25 ይሆናል። ከዛ 25 ሲቀነስ 25 0 ነው። 0 ሲደመር ወንድ ወንድ ብቻ ይቀርልናል። እኩል ይሆናል 60 ሲቀነስ 25 35 ይሆናል ማለት ነው። ስለዚህ እንደዚህ አድርገን መስራት እንችላለን ማለት ነው። ስለዚህ በአንድ ክፍል ውስጥ ያሉት ወንድ ተማሪዎች 35 እና ሴቶች 25፣ ወንዶች ደግሞ 60 እንደሆኑ፣ በአጠቃላይ ደግሞ 60 እንደሆኑ አውቀናል። ወንዶች 35። አሁን የሴት ተማሪዎችና የወንድ ተማሪዎች ንጽጽር ፈልጉ ይላል። ንጽጽር ማለት ratio ነው። ለምሳሌ አሁን 1 to 1 ratio፣ 2 1 ratio ሲባል ሰምተናል። 1 to 1 ከተባለ አንዱ በአንድ ሲጨምር ሌላኛውም በአንድ ይጨምራል፣ ወይም በአንድ እኩል ratio ማለት በአንድ እኩል interval ይሄዳሉ ማለት ነው። 2:1 ከተባለ ደግሞ አንደኛው በሁለት ሲጨምር ሌላኛው በአንድ ነው የሚጨምረው እንደማለት ነው። ስለዚህ እናደርጋለን ሴት ሴት ወንድ ብለን ንጽጽሩን እንጽፋለን ማለት ነው። ከዛ ሴት ስንት ነው? 25፣ ወንድ ደግሞ 35። ስለዚህ ሁለቱንም በእኩል ቁጥር እናቃልለዋለን። በአምስት በአምስት እናካፍለው ሁለቱንም። ይሄ እኩል ይሆናል ሳይሆን ratio ምልክት ነው። 25 በአምስት አምስት ነው። 35 በአምስት ሰባት ነው። ስለዚህ ወንድና ሴት ንጽጽራቸው 5 7 ይሆናል ማለት ነው ንጽጽሩ። ሴቶቹ በአምስት ሲጨምሩ ወንዶቹ በሰባት እጥፍ ነው የሚጨምሩት እንደማለት ነው። በሁለት ይበልጣሉ ማለት ነው። ሴቶቹ በአምስት ሲጨምሩ ወንዶቹ በሰባት፣ እንደዚህ ነው ratio ንጽጽራቸው ማለት ነው። ሌላኛው ለደሞ ምን ይላል? የወንዶችንና የአጠቃላይ ተማሪዎች ንጽጽር ፈልጉ። ወንድ እንላለን። ከዛ ንጽጽሩ ከማን ጋር ነው? ከአጠቃላይ ተማሪ ጋር። ወንድ ስንት አለ? 35። አጠቃላይ ስንት አለ? 60። እዛ ሁለቱንም ለአምስት ለአምስት እናካፍለዋለን። 35 በአምስት ሰባት ነው። 60 በአምስት ደግሞ 12። ስለዚህ አጠቃላይ ተማሪ ስንት ነው? ወንዶቹ በሰባት ጨምሮ አጠቃላይ ተማሪው ደግሞ በ12 እጥፍ እየጨመረ በ12 እየጨመረ ይሄዳል ማለት ነው። ንጽጽራቸው ይሄ ነው። ንጽጽር ከተባለ በእነዚህ አይነት form ነው የምንጽፈው ማለት ነው። እሺ፣ ወደ ቀጣዩ እንሄዳለን። ያልገባችሁ ነገር ካለ obviously መጠየቅ ትችላላችሁ ማለት ነው። እሺ፣ አንድ ያልታወቀ ቁጥር በዘጠኝ ተባዝቶ 20 ሲደመርበት 200 ይሆናል። የእኩልነት አረፍተ ነገር በመጠቀም የተለዋዋጩን ዋጋ ፈልጉ ይላል። እኩልነት ነው የምንጠቀመው። እኩልነት ማለት which means እኩል ይሆናል sign ነው የምንጠቀመው ማለት ነው። አንድ ያልታወቀ ቁጥር የሚለውን ያልታወቀ ቁጥር ላይ ሳይ ያልታወቀ ቁጥር የሚለውን ምን እንለዋለን? እሺ፣ መ እንበለው። ከዛ ይህ ያልታወቀ ቁጥር በዘጠኝ ተባዝቶ ዘጠኝ መ 20 ሲደመርበት ሲደመር 20 200 ይሆናል። እኩል ይሆናል 200። ይሄን በ word የተጻፈውን በአረፍተ ነገር የተጻፈውን ነገር ወደ ሂሳባዊ equation ወይም ሂሳባዊ አረፍተ ነገር እንቀይረዋለን ማለት ነው። ከቀየርነው በኋላ እኩልነት የተለዋዋጩ ዋጋ ፈልጉ። ተለዋዋጯ ማናት? በእኛ context መ ናት። የመን ዋጋ መፈለግ ነው። እሺ፣ ዘጠኝ መን መጀመሪያ እናስቀረው። ዘጠኝ መን ለማስቀረት በሁለቱም side 20 20 እንቀንሳለን። 20ን ለማጥፋት ማለት ነው። ከዛ ይሄ 20 ሲቀንስ 20 ዜሮ ይሆናል ማለት ነው። ከዛ ዘጠኝ መ ይቀርልናል፣ እኩል ይሆናል 200 ሲቀነስ 20 180 ይሆናል።
መን ለማስቀረት ለዘጠኝ ለዘጠኝ እናካፍለዋለን። ዘጠኝ በዘጠኝ ይጠፋና መ እኩል ይሆናል 180 ሲካፈል ለዘጠኝ ስንት ይሆናል? 18 ለዘጠኝ ሁለት ነው። ከዛ ዜሮ እንደዚሁ እናወርዳታለን፣ 20 ይሆናል ማለት ነው። ስለዚህ የመ ዋጋ ስንት ነው? 20 ነው ማለት ነው። እንደዚህ አድርገን በቀላሉ መስራት እንችላለን። ይህ በጣም simple question ነው። እንደዚህ አይነት ሌሎች ጥያቄዎች እንድሰሩ recommend አደርጋችኋለሁ። እሺ፣ ሶስተኛው የአንድ ሶስት እኩል ጎነ ሶስት ዙሪያ በ30 እና በ45 ሴንቲሜትር መካከል ቢሆን የጎነ ሶስቱ ርዝመት ሊሆኑ የሚችሉ መቁጠሪያ ቁጥሮችን ዘርዝሩ ይላል። የአንድ ጎነ ሶስት እኩል ጎነ ሶስት ዙሪያ ነው። የአንድ ሶስት እኩል ጎነ ሶስት፣ ይቅርታ፣ የአንድ ሶስት እኩል ጎነ ሶስት፣ ሶስት እኩል ማለት ሶስቱም ጎኖቹ እኩል የሆኑ ናቸው። እንደዚህ እንስራውና ይሄኛውም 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 እኩል ናቸው ማለት ነው። ስለዚህ እኩል ከሆኑ በአንድ አይነት variable መጠቀም እንችላለንና ይህንንም ሀ ይህንንም ሀ ይህንንም ሀ ማለት እንችላለን። ምክንያቱም ሁሉም ጎኖቹ እኩል ስለሆኑ ማለት ነው። ከዛ የአንድ ሶስት እኩል ጎነ ሶስት ዙሪያ በ30 እና በ45 ሴንቲሜትር መካከል ቢሆን ዙሪያው በማንና ማን መካከል ነው ያለው? በ30 እና በ45 ሴንቲሜትር መካከል ነው ያለው። ዙሪያ ማለት ደግሞ ምን ማለት ነው ልጆች? ከአምስተኛ ክፍል ትምህርታችሁ የምታስታውሱ ከሆነ ዙሪያ ማለት ሶስቱም ጎኖቹ ሲደመሩ ሀ ሲደመር ሀ ሲደመር ሀ ስንት ነው? ዙሪያ ይሆናል። ዙሪያ ማለት የጎኖቹ እንዳለ ያሉት ጎኖቹ ድምር ነው። ስለዚህ ዙሪያው በስንትና በስንት መካከል ነው ተብለናል? በ30 እና በ45 ሴንቲሜትር መካከል ነው። Inequality sign እኩል ምንድን ነው? ያለ እኩልነት sign መጠቀም እንችላለን። ዙሪያ አለ እዚህ ጋር። ስለዚህ ዙሪያው በ30 እና በ45 መካከል ነው ከተባለን 30 እና 45ን አይጨምርም፣ ግን ከነሱ መካከል የሆኑ ነው ማለት ነው። ስለዚህ ሀ ሲደመር ሀ ሲደመር ሀ ማለት ምን ማለት ነው? ሶስት ሀ። ስለዚህ ሶስት ሀ እያልን ለሶስት ሊካፈል የሚችል ቁጥር ነው ማለት ነው ዙሪያው መሆን የሚችለው። ሶስት ሀ ሁሉም ሶስት ሁሉም ሀ ሀ ስለሆነ ሀ ሲደመር ሀ ሲደመር ሀ ሶስት ሀ ነው። ስለዚህ ዙሪያው ሊሆን የሚችለው ከ30 እና ከ45 መካከል ያለ ቁጥር ሆኖ ለሶስት ሊካፈል የሚችል ቁጥር ነው የሚሆነው ማለት ነው። እሺ፣ ስለዚህ ከ31 ጀምረን እየተካን ይካፈላል አይካፈልም እያለን እንየው። Divisibility test ወይም ደግሞ የተካፋይነት ጽንሰ ሀሳብ የሚል ቪዲዮ ሰርቻለሁ ከዚህ በፊት። እሱን ያላያችሁ ሰዎች መጀመሪያን ቪዲዮ ከማየታችሁ በፊት ወይም ይህን ቪዲዮ ከመጨረሳችሁ በፊት ያንን ቪዲዮ ማየት አለባችሁ። ምክንያቱም እንዴት ነው አንድ ቁጥር ለሶስት ይካፈል አይካፈል እንዴት ነው የምናውቀው? ለአራት ይካፈል አይካፈል እንዴት ነው የምናውቀው? ለአምስት፣ ለስድስት፣ ለሰባት፣ ለስምንት፣ ለዘጠኝ፣ ለአስር፣ ለአንድ፣ ለሁለት ይካፈል አይካፈል ያ ቁጥር እንዴት ነው የምናውቀው የሚለውን ነገር በዛ ቪዲዮ ላይ በግልጽ እና በአጭር በጣም በቀላል መንገድ ስለሆነ ያሳየሁት እሱን ቪዲዮ መጀመሪያ ያላያችሁ ሰዎች ሂዳችሁ ማየት እንዳትረሱ። ለአሁኑ ግን እንቀጥል ማለት ነው። አንድ ቁጥር በሶስት የሚካፈለው ለምሳሌ 187 ቢባል ምሳሌ ነው። በሶስት ተካፋይ ነው አይደለም የሚለውን ለማወቅ ምን እናደርጋለን? ሶስቱንም እንደምራቸዋለን። አንድ ሲደመር ስምንት ሲደመር ሰባት አድርገን እንደምራቸዋለን። ስለዚህ ይሄ ቁጥር ሲደመር ስንት ነው? 16 ይሆናል ማለት ነው። ከዛ 16 ደግሞ በሶስት ተካፋይ አይደለም። ግን አሁን 16 በሶስት ተካፋይ ይሁን አይሁንም ራሱ ማወቅ ከፈለግን further መሄድ እንችላለን። ምን እናደርጋለን? አንድ ሲደመር ስድስት ስንት ይሆናል? ሰባት። ሰባት ደግሞ ለሶስት ተካፋይ አይደለም ብለን ማወቅ እንችላለን ማለት ነው። ይሄ ለሶስት ተካፋይነት እንዴት እንደምፈልግ ነው። እሺ፣ ዙሪያውን ለማግኘት ሶስት ሀ ነዋ። ዙሪያ ማን ማን ነው ብለናል? ሶስት ሀ ነው። ስለዚህ ዙሪያው ቦታ ላይ ቁጥሮቹን እየተካን እንሰራለን። ከ30 እና ከ45 መካከል 31 እኩል ይሆናል ሶስት ሀ። አሁን 31 ለሶስት ተካፋይ ነው አይደለም የሚለውን አሁን ባሳየኋችሁ method እንሰራዋለን ማለት ነው። ምን እናደርጋለን? ሶስት ሲደመር አንድ እኩል ይሆናል አራት። አራት ለሶስት ተካፋይ አይደለም። ስለዚህ 31 አይሆንም ማለት ነው። እሺ፣ ቀጥሎ ደግሞ የምንሰራው 32 ነው። 32 እኩል ይሆናል ሶስት ሀ። ከዛ ሶስት 32ን እንሰራለን። ሶስት ሲደመር ሁለት ስንት ነው? አምስት። አምስት ደግሞ ለሶስት ተካፋይ ስላልሆነ ይሄም አይሆንም ማለት ነው። ቀጣይ ደግሞ የምንሰራው 33 ነው። 33 እኩል ይሆናል ሶስት ሀ። ከዛ እናያለን ሶስት ሲደመር ሶስት ስንት ነው? ስድስት። ስድስት ደግሞ ለሶስት ተካፋይ ነው። ስለዚህ 33 ምን መሆን ይችላል? ዙሪያው መሆን ይችላል። እንዴ ያን value ስናውቅ በሶስት በሶስት እናካፍለው። ሶስት በሶስት ይጠፋል። 33 በሶስት ስንት ነው? 11። የሀ value 11 ሲሆን የሀ ዋጋ ማለት ነው፣ የጎኖቹ ዋጋ 11 ሲሆን 33 ዙሪያ መሆን ይችላል። ስለዚህ ይሄኛው አንድ ዙሪያ 33 አገኘን። ግን ጥያቄያችን ምንድን ነው የሚለው? የጎነ ሶስቱ ርዝመት ሊሆኑ የሚችሉ መቁጠሪያ ቁጥሮችን ዘርዝሩ ነው። ስለዚህ 33 ዙሪያ መሆን ይችላል። እኛ የተጠየቅነው ምንድን ነው? የጎነ ሶስቱ ርዝመት ሊሆኑ የሚችሉ ነው የተባልነው። ስለዚህ 11 መሆን ይችላል ማለት ነው። ሀ አንደኛው ማን ሊሆን ይችላል? 11። እዚህ ጋር እየጻፍን እንሂድ። የጎነ ሶስቱ ርዝመት ምን እንላለን? ሀ እኩል ይሆናል 11 መቼ? ዙሪያው እኩል ይሆናል 33። ዙሪያው 33 ሲሆን ሀ 11 ይሆናል ማለት ነው። እንቀጥላለን። እሺ፣ ከዛ 34 እኩል ይሆናል 3 ሀ እንላለን። 34 ለሶስት ተካፋይ መሆን አለመሆኑን እናረጋግጣለን። 3 ሲደመር 4 ስንት ነው? 7። ስለዚህ 34 ዙሪያው መሆን አይችልም። ስለዚህ ይሄ አይሆንም ማለት ነው። እሺ፣ እንቀጥላለን። ከዛ እኩል ይሆናል 3 ሀ። እሺ፣ 3 ሲደመር 5 ስንት ነው? 8። 8 ደግሞ ለሶስት ተካፋይ አይደለም። ስለዚህ 35ም ዙሪያ መሆን አይችልም። እዚህም ላይ የርዝመቱን ዋጋ የሀን value ማወቅ ስለማንችል ይሄኛውም አይሆንም እንላለን። ቀጣይ እንሄዳለን። እስከ 45 ድረስ ነው። 45ን ሳይጨምር እስከ 44 ድረስ ነው የምንሰራው ማለት ነው። ከዛ እናደርጋለን 36 እኩል ይሆናል 3 ሀ። ከዛ 3 ሲደመር 6 ስንት ነው? 9። 9 ደግሞ ለሶስት ተካፋይ ስለሆነ ይሄ ይሆናል ማለት ነው። ሁለቱንም ለሶስት ለሶስት እናካፍለዋለን። ሀ እኩል ይሆናል 36 ለሶስት ስንት ነው? 12። ስለዚህ ያ value ዙሪያው 36 ሲሆን 12 ይሆናል ማለት ነው። ሀ እኩል ይሆናል 12 ወይም ዙሪያው ስንት ሲሆን? ዙሪያው 36 ሲሆን ማለት ነው። እሺ፣ እንቀጥላለን። ከዛ 37 እና እንሰራለን፣ እኩል ይሆናል 3 ሀ እንስራ። 3 ሲደመር 7 ስንት ነው? 10። 10 ደግሞ ለሶስት ተካፋይ ስላልሆነ ይሄኛውም መሆን አይችልም ማለት ነው። ስለዚህ ይሄም ስላልሆነ ማንን እንሰራለን? 38 እኩል ይሆናል 3 እንላለን። ከዛ 38 ለሶስት ተካፋይ መሆኑን እናረጋግጣለን። 3 ሲደመር 8 ስንት ነው? 11። 11 ለሶስት ተካፋይ አይደለማ። ስለዚህ ይሄም አይሆንም ማለት ነው። ከዛ 39 እንሰራለን፣ እኩል ይሆናል 3 ሀ። 39 መሆኑን ስናረጋግጥ 3 ሲደመር 9 ስንት ነው? 12። ስለዚህ ይሄ ይሆናል ማለት ነው። ስለዚህ ምን እናደርጋለን? ለሶስት ለሶስት እናካፍለዋለን። ሶስት በሶስት ይጠፋል። ሀ እኩል ይሆናል 39 ሲካፈል ለሶስት ስንት ይሆናል? 13። ሀ እኩል ይሆናል 13 ወይም ዙሪያው ምን ሲሆን? 39 ሲሆን ማለት ነው። እሺ፣ ከዛ 40 ሲሆን ደግሞ እንሰራለን። 40 ሲሆን 3 ሀ። ከዛ ሁለቱንም በሶስት 40ን ለሶስት ተካፋይ መሆኑን እናረጋግጣለን። 40 አራት ሲደመር 0 ስንት ነው? አራት። ስለዚህ ይሄ ለሶስት ተካፋይ አይደለም። ከዛ 41 3 እንላለን። አራት ሲደመር አንድ አምስት። አምስት ለሶስት ተካፋይ አይደለም። ከዛ አሁንም 42 3 ሀ። አራት ሲደመር ሁለት ስድስት። ይሄ ስድስት ለሶስት ተካፋይ ነው። ሁለቱንም ለሶስት ለሶስት እናካፍለዋለን። ይሆናል ስንት ይሆናል? 42 ሲካፈል ለሶስት 14 ይሆናል ማለት ነው። ስለዚህ ሀ እኩል ይሆናል 14 ዙሪያው ምን ሲሆን? 42 ሲሆን ማለት ነው። 43 እኩል ይሆናል 3 ሀ። አራት ሲደመር ሶስት ስንት ነው? ሰባት። ሰባት ለሶስት ተካፋይ አይደለም፣ ይሄም አይሆንም። ሌላኛው ስንት ነው? 44 እኩል ይሆናል 3 ሀ። አራት ሲደመር አራት ስንት ነው? ስምንት። ስምንት ለሶስት ተካፋይ አይደለም፣ ይሄም አይሆንም ማለት ነው። ስለዚህ የጎን ሶስቱ ርዝመት ዙሪያው ከ30 እስከ 45 መካከል ሲሆን ማን ማን ሊሆን ይችላል? 11፣ 12፣ 13 እና 14። እሱም ዙሪያው 33 ሲሆን፣ ዙሪያው 36፣ ዙሪያው 39፣ ዙሪያ 42 ሲሆን እስከ ከ30 እስከ 45 መሀል ነው ያሉት እነዚህ ዙሪያዎች እና ጎነ ሶስቱ የሀ value ማለት ነው። የጎኑ ርዝመት 11 ሊሆን ይችላል፣ 12፣ 14፣ 13 ሊሆን ይችላል ብለን መስራት እንችላለን ማለት ነው። ይህን ጥያቄ በዚህ way መስራት እንችላለን። Okay፣ ወደሚቀጥለው እንሄዳለን። የሚከተሉትን ያለ እኩልነት መፍትሄ ከፈለጋችሁ በኋላ በቁጥር ጨረር ላይ አመልክቱ። የመስሪያ ክልል ሙሉ ቁጥር ተጠቀሙ ይላል። ሙሉ ቁጥር ማለት ምንድን ነው? 0፣ 1፣ 2፣ 3 እያለ የሚሄድ ቁጥር ሙሉ ቁጥር ይባላል። ስለዚህ መስሪያ ክልል እሱን እንጠቀማለን ማለት ነው። እሺ፣ መጀመሪያ ሀ እንሰራለን። ሀ ምን ይላል? 5 ቀ ሲቀነስ 8 ይበልጣል ወይም እኩል ይሆናል 32 ይላል። ከዛ አምስት ቀን ለማስቀረት በሁለቱም side ስምንትን እንደምራለን። 5 ቀ ሲቀነስ 8 ሲደመር 8 ይበልጣል ወይም እኩል ይሆናል 32 ሲደመር 8። 5 ቀ እኩል negative 8 ሲደመር 8 ዜሮ ነው። ስለዚህ 5 ቀ ይበልጣል ወይም እኩል ይሆናል 32 ሲደመር 8 40 ነው። ከዛ አምስት ቀን ለማስቀረት ለአምስት ለአምስት እናካፍለዋለን። ቀ ይበልጣል ወይም እኩል ይሆናል 40 ሲካፈል ለአምስት 8 ይሆናል። ስለዚህ የቀ ዋጋ ከስምንት የበለጠ ስምንትንም ጨምሮ ማለት ነው። ስምንትን ጨምሮ ከስምንት የበለጠ የሚለውን በቁጥር ጨረር ላይ ስናሳይ ምን እናደርጋለን? እንደዚህ ቁጥር ጨረር እንሰራለን። ከዛ 2፣ 4፣ 6፣ 8፣ 10 እያለ የሚሄድ ቢሆን ምን እናደርጋለን? ስምንትን እና ከስምንት በላይ አይደለም የሚለው፣ እንደዚህ አድርገን እንደዚህ ማስመር እንችላለን። ስምንትን ጨምሮ ከስምንት በላይ ያሉትን ማለት ነው። እሺ፣ ይህንን በእንደዚህ ማሳየት እንችላለን። ለን ደግሞ እንስራ። ለምን ይላል? 180 ሲቀነስ በ ይበልጣል ወይም እኩል ይሆናል 120 ይላል። ከዛ 180 ማነው በን ለማስቀረት በሁለቱም side 180ን እንቀንሳለን። 180 ሲቀነስ 180 ሲቀነስ በ ይበልጣል ወይም እኩል ይሆናል 180 ማነው 120 ሲቀነስ 180 እናደርጋለን። 180 ሲቀነስ 180 ዜሮ ነው። ከዛ negative በ ይቀራል፣ ይበልጣል ወይም እኩል ይሆናል 120 ሲቀነስ 180 negative 160 ይሆናል። 120 ሲቀነስ 180 ማለት 120 ብርቱካን ነበራችሁ፣ 160ውን ብትሰጡ 180ውን ብትሰጡ እንደማለት ነው። 120 ኖራችሁ 180 መስጠት አይቻልም። ግን 60ውን ተበድራችሁ ነው የምትሰጡት ማለት ነው። እዚህ ጋር 60 ነው፣ ይቅርታ። ለማስቀረት ሁለቱንም ለ negative one እናካፍለዋለን። ግን አንድ ቁጥር ለ negative one ስናካፍል እዚህ inequality ወይም ያለ እኩልነት አረፍተ ነገር ላይ አንድ ቁጥር ለ negative ስናካፍል ይበልጣል የነበረው ያንሳል ይሆናል። ያንሳል የነበረው ደግሞ ይበልጣል ይሆናል። ከዛ ይበልጣል ወይም እኩል ይሆናል የነበረው ደግሞ ያንሳል ብቻ ይሆናል። ያንሳል ወይም እኩል ይሆናል የነበረው ይበልጣል ብቻ ይሆናል። እዚህ ጋር ልጻፍላችሁ። አንድ ቁጥር በ negative ስናካፍል ያለ እኩልነት ምልክቱ አቅጣጫ ይቀይራል። ለምሳሌ ምንድነው? ይበልጣል ከነበረ ምን ይሆናል? ያንሳል ይሆናል ማለት ነው። ከዛ ያንሳል ከነበረ ደግሞ ምን ይሆናል? ይበልጣል ይሆናል። ይበልጣል ወይም እኩል ይሆናል ከነበረ ያንሳል ብቻ ይሆናል። ያንሳል ወይም እኩል ይሆናል ከነበረ ይበልጣል ብቻ ሆኖ ይቀየራል ማለት ነው። ስለዚህ ይሄኛውን ለ negative ስናካፍል negative በ negative ይጠፋል። ከዛ በያንሳል 60 ይሆናል ማለት ነው። ምክንያቱም ይበልጣል ወይም እኩል ይሆናል የሚለው ወደ ያንሳል ብቻ ስለሆነ የሚቀየረው ማለት ነው። ስለዚህ በያንሳል 60 ይሆናል። ይህንን እንዴት ነው በቁጥር ጨረር ላይ የምናሳየው? ከ60 ያነሰ አይደለ? እንደዚህ እንሰራና 10፣ 20፣ 30፣ 40፣ 50፣ 60፣ 70 ቢሆን 60ን አይጨምርም።
ነጠብጣብ እናደርጋለን። ከዛ ወደዚህ ያንሳል አይደል? ከ60 ያነሱትን እንዳለ ሙሉ ቁጥሮችን ይይዛል፣ ግን 60ን አይጨምርም ማለት ነው። እንደዚህ አድርገን ማሳየት እንችላለን። የሀመር ውሃንና የመን እናንተ ስሩት ማለት ነው። እሺ ቀጣይ፣ አንድ መኪና በሰዓት 80 ኪሎ ሜትር ቢጓዝ 100 ኪሎ ሜትሩን ፍጥነት ሳይቀይር በስንት ሰዓት ይጓዛል ይላል። አንድ መኪና በአንድ ሰዓት ምን ያክል ነው የሄደው? በአንድ ሰዓት ውስጥ 80 ኪሎ ሜትር ነው የሄደው። ከዛ በኋላ 100 ኪሎ ሜትር ፍጥነቱን ሳይቀይር፣ 80 ኪሎ ሜትር በአንድ ሰዓት ከሄደ በዛው ፍጥነት አሁንም መሄዱን ቀጥሎ፣ ከ80ም በኋላ መሄዱን ቀጥሎ 100 ሜትር ሲደርስ፣ 100 ኪሎ ሜትር ሲደርስ ምን ያክል ሰዓት ተጠቅሟል እንደማለት ነው። ስለዚህ የተጠቀመው ሰዓት አናቆማ ሀ እንለዋለን። ከዛ የሄደው ደግሞ 100 ኪሎ ሜትር፣ በ100 ኪሎ ሜትር ምን ያክል ሰዓት ሄዷል የሚለውን ለማወቅ ነዋ። ስለዚህ በወደረኝነት ስንጽፈው አንድ ሰዓት over ሀ እኩል ይሆናል 80 ኪሎ ሜትር over 100 ኪሎ ሜትር ማለት ነው። ኪሎ ሜትር በኪሎ ሜትር ይጠፋልና አንድ ሰዓት over ሀ እኩል ይሆናል፣ እቺ ዜሮም በዚህ ዜሮ ትጠፋለች። ከዛ 8 8 አስረኛ ይሆናል። 8 አስረኛ ለሁለት ለሁለት ስናካፍለው 8 በሁለት 4፣ 10 በሁለት 5፣ 4 አምስተኛ ይሆናል። ስለዚህ 4 አምስተኛ ይሆናል። ከዛ criss cross አድርገን እንሰራለን። 5 ሲባዛ አንድ ሰዓት እኩል ይሆናል 4 ሀ ማለት ነው። 4 ሲባዛ በሀ 4 ሀ። ሁለቱንም ለአራት ለአራት እናካፍለዋለን ሀን ለማስቀረት። ሀ እኩል ይሆናል 5/4 ሰዓት፣ 5/4 ሰዓት ይሆንልናል። 5/4 ሰዓት ማለት ደግሞ ምን ማለት ነው? ሲካፈል ለአራት ሰዓት ማለት ምን ማለት ነው? ሀ እኩል ይሆናል 5 ሲካፈል ለአራት 1.2 ሰዓት ይፈጅበታል። 1 ሰዓት ከ20 ደቂቃ እንደማለት ነው ይወስድበታል ማለት ነው። 100 ኪሎ ሜትሩን ለመሄድ 80 ኪሎ ሜትርን በአንድ ሰዓት ከሄደ 100ውን በዚያ ያክል ሰዓት ይሄዳል ብለን መስራት እንችላለን። ይሄ የወደረኝነት አሰራር ቴክኒክ ነው። በቀላሉ ወደረኝነት ተጠቅመን መስራት እንችላለን ማለት ነው። ቀጥሎ ያለው ኢርቱና ርቱዕ እያለን መክፈል ከተሉትን ወደረኛዎች ይሄ ኢርቱዕ ነው፣ ያኛው ደግሞ ርቱዕ ነው እያለን መከፋፈል ነው። ኢርቱዕ ማለት፣ እሺ፣ ኢርቱዕ ማለት ምን ማለት ነው? Inverse relation ያላቸው ናቸው ማለት አንደኛው ሲጨምር ሌላኛው የሚቀንስ ከሆነ፣ አንደኛው ሲቀንስ ሌላኛው የሚጨምር ከሆነ ኢርቱዕ ይባላል። ርቱዕ ደግሞ ሁለቱም ተመሳሳይ ከሆነ፣ አንዱ ሲጨምር አንዱ የሚጨምር ከሆነ፣ አንዱ ሲቀንስ አንዱ የሚቀንስ ከሆነ ደግሞ ርቱዕ relation አላቸው ይባላል። ርቱዕ ናቸው እነዚህ ሁለቱ ይባላል። እንደውም በፎርሙላ ስናስቀምጥ ምንድን ነበር ያለው? ኢርቱዕ እንዴት ነበር ያስቀመጥነው? ቀ 1 over ሸ፣ ቀ is inversely proportional with ሸ እንደማለት ነው በእንግሊዘኛው። ይህ ምን ማለት ነው? ቀ ሲጨምር ሸ ይቀንሳል ማለት ነው። ቀ ሲቀንስ ደግሞ ሸ ይጨምራል ማለት ነው። ርቱዕ ደግሞ ከሆነ እንዴት ነው የሚሆነው? ቀ is directly proportional with ሸ፣ ቀ ርቱዕ ነው፣ ከሸ ጋር ርቱዕ ነው ማለት ነው። ስለዚህ አንዱ ሲጨምር ሌላኛውም ይጨምራል፣ ቀ ሲቀንስ ሸም ይቀንሳል ማለት ነው። ርቱዕ ማለት ይሄ ነው። ስለዚህ የኢርቱዕ ርቱዕ የሚለው ቪዲዮ ሌላ ቪዲዮ ሰርቻለሁ። ወደረኝነት የሚል ቪዲዮ አለ የሰራሁት ከዚህ በፊት። እሱን ካላያችሁ እሱንም ይህንን ጥያቄ ከመስራታችሁ በፊት ቀድማችሁ ብታዩት በጣም ግልጽ ይሆንላችኋል ብዬ አስባለሁ እና እንድታዩት recommend አደርጋችኋለሁ። እንደዚህ አይነት ደግሞ ሁሌ አዳዲስ ቪዲዮዎች እንዲደርሷችሁ ከፈለጋችሁ ቻናሉን subscribe ማድረግ እንዳትረሱ ማለት ነው። ወደ ጥያቄው እንሄዳለን። እሺ፣ በአንድ ትምህርት ቤት ውስጥ የአትክልት መደቦችን ለማዘጋጀት በሚያስፈልገው የተማሪ ብዛትና የሚወስደው የጊዜ መጠን ምን አይነት relation ያላቸው? የተማሪ ብዛቱና የጊዜ መጠኑ። አሁን ይህን እንዴት ነው የምረዳው? በአንድ ትምህርት ቤት ውስጥ የአትክልት መደቦች አሉ አይደለ? እና እነዚህ የአትክልት መደቦች ብዙ የአትክልት መደቦች ናቸው እንበል፣ ብዙ ናቸው እንበልና እሺ፣ ከዛ በትምህርት ቤት ውስጥ የአትክልት መደብ ማዘጋጀት በሚያስፈልግ የተማሪ ብዛትና የሚወስደው ጊዜ፣ ተማሪ ብዛቱ ሲጨምር የሚወስደው ጊዜ ያንሳል ማለት ነው። ብዙ ተማሪ ሲሰራ በአንዴ ብዙ መደቦችን ይሰራና ለምሳሌ በአንድ ሰዓት ውስጥ 10 መደቦች፣ 20 ሰዎች ቢሆኑ 10 ሊሰሩ ይችላሉ። ነገር ግን በ10 ሰዎች ከሆኑ ምንድነው 10 መደብ ለመስራት 2 ሰዓት ይፈጅባቸዋል ማለት ነው። 20 ሰዎች በአንድ ሰዓት የሰሩትን፣ 20 ሰዎች በአንድ ሰዓት 10 መደብ ሊሰሩ የቻሉትን 10 ሰዎች ግን 10 መደብ ለመስራት 2 ሰዓት ይፈጅባቸዋል ማለት ነው። ስለዚህ ኢርቱዕ ዝምድና ነው ያላቸው ማለት ነው። ተማሪው ብዛት ሲጨምር የሚወስድባቸው የጊዜ መጠን እያነሰ ይሄዳል ማለት ነው። ስለዚህ ይሄኛው ምንድን ነው ማለት ነው? ይሄኛው ኢርቱዕ ነው ማለት ነው። ለደሞ ምን ይላል? በመኪና መንገዶች ላይ የሚገኙ የትራፊክ መብራቶች ብዛትና የሚደርሰው የመኪና አደጋ። የትራፊክ መብራቶቹ ሲበዙ፣ ብዙ የትራፊክ መብራት ካለ የሚደርሰው የመኪና አደጋ ያንሳል። ለምሳሌ ብዙ መብራቶች በኖሩ ቁጥር መኪናዎቹ የሚያዩት መብራት መኪናዎቹ ሊያዩት ይችላሉ ማለት ነው። ብዙ መኪኖች ግን ትንሽ ካለ የሚያየው መኪና ብዛት ትንሽ ነው የሚሆነው። ስለዚህ ብዙ መብራት ካለ አደጋው ያንሳል። ትንሽ መብራት ካለ ደግሞ አደጋው ይበዛል ማለት ነው። ገብቷችኋል ያልኳችሁ ነገር? ብዙ መብራቶች ካሉ ብዙ መኪኖች ያንን ነገር access ማድረግ ይችላሉ። ስለዚህ አይተውት ከአደጋ ራሳቸውን ይከላከላሉ ብዙ መብራቶች ካሉ። ትንሽ ካለ ግን ሊያየው የሚችለው፣ access ሊያደርገው የሚችለው የመኪና ብዛት በጣም ትንሽ ነው የሚሆነው። ስለዚህ የሆነ ቦታ ላይ የመኪና መብራት ያለበት ላይ አደጋው ቢቀንስም ሁሉም ቦታ ላይ ግን distribute ስላልሆነ መኪና መብራቱ ብዙ መኪና ሊያየው አይችልም ማለት ነው። ስለዚህ መብራቱ ሲጨምር አደጋ ይቀንሳል። መብራቱ ደግሞ ሲቀንስ፣ የመብራቱ ብዛት ሲቀንስ ደግሞ አደጋው ይጨምራል ማለት ነው። ስለዚህ ይሄኛውም ኢርቱዕ ዝምድና ነው ያላቸው፣ አንዱ ሲጨምር አንዱ ስለቀነሰ ማለት ነው። የሐመሩ ሐ ምን ይላል? በአንድ አካባቢ የተዘጋጀ ችግኝን ለመትከል የችግኝ ተካዮች ብዛት የሚወስደው ጊዜ። የችግኝ ተካዮች ብዛትና ይጨመር እዚህ ጋር የሚወስደው ጊዜ ምን አይነት relation ያላቸው ነው። በአንድ አካባቢ የተዘጋጀ ችግኝ አለ ማለት ማነው? በአንድ አካባቢ ችግኞችን ለመትከል የተዘጋጁ ሰዎች አሉ። ከዛ ምን ያክል፣ ይሄኛው ከሀ ጋር አንድ አይነት ነው፣ ከሀሌታው ጋር ምንድነው? ብዙ ሰዎች ከሆኑ፣ ለምሳሌ አሁን 100 ሰዎች ቢሆኑ፣ 100 ሰዎች በአንድ ሰዓት ውስጥ ማለት ነው 1000 ችግኞችን ተከሉ እንበል ችግኝ። ከዛ ግን 50 ሰዎች ቢሆኑ፣ 50 ሰዎች ደግሞ በ1000 ችግኞችን ለመትከል ምን ያክል ሰዓት ይፈጅባቸዋል? በ2 ሰዓት ውስጥ ነው። በ2 ሰዓት ውስጥ 1000 ችግኞችን ይተክላሉ ማለት ነው። ስለዚህ 100 ሰዎች በአንድ ሰዓት ውስጥ 1000 የተከሉትን 50 ሰዎች ሲሆኑ ግን በ2 ሰዓት ውስጥ ነው 1000 የተከሉት። ስለዚህ ሁለቱ ኢርቱዕ ዝምድና ነው ያላቸው። አንደኛው ሲጨምር ሌላኛው ይቀንሳል ማለት ነው። 100 ሰዎች ብዙ ናቸው። ብዙ ሰዎች ትንሽ ሰዓት ተጠቅመው ብዙ ችግኝ ተከሉ። ትንሽ ሰዎች ግን ብዙ ሰዓት ተጠቅመው ያንን ያክል ችግኝ ተከሉ ማለት ነው። ስለዚህ ሰው ቁጥር ሲጨምር የሚወስድባቸው ጊዜ ይቀንሳል። የሰው ቁጥር ደግሞ፣ የችግኝ ተካዩ ቁጥር ደግሞ እንትን ሲል ሲቀንስ የሚወስድባቸው ጊዜ ደግሞ ይጨምራል ማለት ነው። ይሄኛውም ኢርቱዕ ነው ማለት ነው። እስካሁን እንግዲህ ኢርቱዕ ነው ያገኘነው መልስ። እስኪ መን ደግሞ እናየዋለን። መ የአንድ መኪና ፍጥነትና የሚወስደው ጊዜ፣ ይሄኛውም አንድ አይነት ነው። ለምሳሌ አንድ መኪና በጣም በፍጥነት ከሄደ፣ ለምሳሌ በጣም በፍጥነት እየሄደ ከሆነ በአንድ ሰዓት ውስጥ 100 ኪሎ ሜትር ሄደ እንበል። በጣም በፍጥነት እየሄደ ማለት ነው። ከዛ በ2 ሰዓት ውስጥ በጣም በፍጥነት ያልሄደው መኪና ደግሞ በ2 ሰዓት ውስጥ ነው 100 ኪሎ ሜትሩን የሚሄደው። ገብቷችኋል? በፍጥነት እየሄደ ከሆነ አንድ ሰዓት ብቻ ተጠቅሞ ነው 100 ኪሎ ሜትር ያክል የሚሄደው። በፍጥነት የማይሄደው መኪና ግን ቀስ እያለ የሚሄድ ከሆነ 100 ኪሎ ሜትር ለመሄድ 2 ሰዓት ሊፈጅበት ይችላል ማለት ነው። ይሄ ምሳሌ ነው። መኪና ፍጥነት የሚወስደው ጊዜ አንድ ሰዓት ተጠቅሞ በጣም ፈጣኑ 100 ኪሎ ሜትር ይሄዳል። ቀስ ያለው ደግሞ 2 ሰዓት ሊፈጅበት ይችላል። ስለዚህ ፍጥነቱ ሲጨምር፣ የመኪናው ፍጥነት ሲጨምር የሚወስድበት ጊዜ ይቀንሳል። የመኪናው ፍጥነት ደግሞ ሲጨምር፣ ማነው ሲቀንስ የሚወስድበት ጊዜ ይጨምራል ማለት ነው። ሁለቱ inverse relation ያላቸው፣ ይሄኛውም ኢርቱዕ ነው ማለት ነው። የሰ እና የመጨረሻው ምን ይላል? አንድን የውሃ ማጠራቀሚያ ታንከር ለመሙላት የውሃ ማስተላለፊያ ቱቦዎችና የውሃ መጠን ይላል። ይሄኛው ርቱዕ ነው። ለምንድን ነው ርቱዕ የሆነው?
የአንድ ውሃ ማጠራቀሚያ ታንከር አለ። እዚህ ጋር ታንከር አለ እንበል። ከዛ በአንድ በኩል ብቻ ቢሆን ቱቦ ያለው፣ እዚህ ጋር የሆነ ወንዝ ነገር አለ እንበል። ከወንዙ ነው እየወሰዱት ያለው ውሃውን። በአንድ ቱቦ በኩል ውሃ የሚያስገቡ ከሆነ ምንድነው? ትንሽ ውሃ ነው የሚያስገቡት በአንድ በኩል ስለሆነ። ግን ብዙ ቱቦ ተጠቅሞ በዚህም በዚህ በኩልም እዚህ ጋር ብዙ ቱቦ ተጠቅሞ ከሆነ ከወንዙ ውሃ እየጠለፉ ያሉት ወይም ውሃ ከወንዙ ወደ ታንከሩ እያስተላለፉ ያሉት ብዙ ቱቦ ተጠቅሞ ከሆነ የውሃ መጠኑ ይጨምራል ማለት ነው። ስለዚህ እንድናወዳድራቸው የተፈለጉት የውሃ ማስተላለፊያ ቱቦዎች ብዛትና የውሃ መጠን ነው። ስለዚህ የውሃ ማስተላለፊያ ቱቦ በበዛ ቁጥር የውሃ መጠኑም እየጨመረ ይሄዳል። በብዙ direction ብዙ ውሃ ይገባል ማለት ነው። አንዱ ቱቦ ከሆነ ትንሽ ውሃ ነው የሚገባው። ብዙ ቱቦ ከሆነ ብዙ ውሃ ነው የሚገባው። ስለዚህ ውሃው ቱቦ መጠን ሲጨምር የውሃ መጠኑም ጨምሯል ማለት ነው። የቱቦ መጠን ደግሞ ሲቀንስ የውሃ መጠኑም ቀንሷል ማለት ነው። ስለዚህ ሁለቱ አንዱ ሲጨምር ሌላኛውም ስለጨመረ፣ አንዱ ሲቀንስ ሌላኛውም ስለሆነ እየቀነሰ ያለው፣ ይህ አይነቱ relation ደግሞ ምንድነው? ርቱዕ ነው ማለት ነው። ይሄ የአረፍተ ነገር ርቱዕ ነው ማለት ነው። ስለዚህ እንደዚህ አድርጋችሁ አንደኛው ሲጨምር ሌላኛው ቀንሷል ወይስ አልቀነሰም፣ አንደኛው ሲጨምር ሌላኛው አብሮ ጨምሯል ወይስ ምናምን እያላችሁ እየተረዳችሁ ሀሳቡን እንደዚህ አይነት ጥያቄዎችን መስራት ትችላላችሁ ማለት ነው። እንደዚህ አይነት አረፍተ ነገር ሆኖ በጣም ግራ ያጋባችሁ ጥያቄ ከሆነ፣ ማለት ሲጨምር ጨምሯል ወይስ ቀንሷል፣ እንዴት ነው፣ ምንም አልገባኝም ይሄ አረፍተ ነገር የምትሉት አይነት ጥያቄ ከሆነ comment section ላይ ወይም ደግሞ ቴሌግራም ቻናል ከስር description ላይ አስቀምጬላችኋለሁ። እዛ ውስጥ ደግሞ ቴሌግራም group አለ። ቻናሉ ላይ ከተቀላቀላችሁ በኋላ የቴሌግራም group አለ። እዛ ላይ እርስ በርሳችሁ ማውራት ትችላላችሁ። እኛንም ጥያቄ መጠየቅ ትችላላችሁ። Support account ም እዛ ላይ ስላለ የኤልዳ Tutor support የሚያደርጉ አሉ፣ ማለት privately ም በ group ም support እናደርጋለን እና እዛ ላይ መጠየቅ ትችላላችሁ የፈለጋችሁትን ነገር። ግራ ያጋባችሁ እንደዚህ አይነትም ወይም ሌላ አይነትም ጥያቄ ከሆነ ወይም ministry ላይም sheet ላይ ማየታችሁት በጣም ግራ ያጋባችሁን ጥያቄዎች መላክ ትችላላችሁ እና ቻናሉንም group ኡም ላይ join ብታደርጉ በጣም ትጠቀሙበታላችሁ ለማለት እወዳለሁ። አሁንም ይህንን ቪዲዮ እያያችሁ ነገር ግን እስካሁን subscribe ያላደረጋችሁ ሰዎች ሌሎች እንደዚህ አይነት ቪዲዮዎች እንዲደርሷችሁ ከፈለጋችሁ subscribe ማድረግ እንዳይረሳ ለማለት እፈልጋለሁ። እሺ፣ ወደሚቀጥለው እንሄዳለን ማለት ነው። የሚቀጥለው ጥያቄ ምን ይላል? ሸና ቀ ርቱዕ ወደረኛ ናቸው። እንግዲህ እስካሁን የሰራነው ነው። ርቱዕ ምን ማለት እንደሆነ በደንብ ግልጽ ሆኖላችኋል ብዬ አስባለሁ። አንዱ ሲጨምር ሌላኛው አብሮ የሚጨምር ከሆነ፣ አንዱ ሲቀንስ ሌላኛውም አብሮት የሚቀንስ ከሆነ ርቱዕ ናቸው፣ direct relation አላቸው የሚባሉ ናቸው ማለት ነው፣ ርቱዕ ወደረኛ ከተባለ። ስለዚህ የሸ value እና የቀ value ተሰጥቶናል። ሸ 13 ነው፣ ቀ ደግሞ 39 ቢሆኑ አምስት የሸና የቀ ጥንድ ቁጥሮችን ጻፉ ይላል። ስለዚህ መጀመሪያ ሸና ቀ የተሰጠን ለምንድን ነው? መጣኙን ለማግኘት ነው። ወደረኝነት ቪዲዮ ሰርቻለሁ ብያችሁ ነበረ። እዛ ቪዲዮ ላይ አሁንም ገብታችሁ እዩ። ምክንያቱም ይህን ጥያቄ ከመስራት ስሰራ ከማየታችሁ በፊት ወይም የዚህ ጥያቄ መልስ ከማየታችሁ በፊት ያኛውን ቪዲዮ ብታዩት በጣም ትጠቀሙበታላችሁ። ስለዚህ ወደ መልሱ እንሄዳለን። ምንድን ነበር ያልነውና እዛኛው ቪዲዮ ላይ ርቱዕ ከሆነ ሸና ቀ direct proportional ናቸው ብለናል። ስለዚህ ምን ነበር ፎርሙላችን? ቀ እኩል ይሆናል ጠሸ ነበር ያልነው። ጠ ምንድናት? ጠቋሚ ቁጥር ናት ብለን ነበር። ጠ constant ቁጥር ናት፣ ቁጥር ነው የምትሆነው። ቀና ሸ ግን variable ወይም ተለዋዋጭ ነው የሚሆኑት። ግን እዚህ ጋር ቁጥር ተሰጥቶናል። የቀና የሸ variable ከሆኑ ታዲያ ለምንድን ነው ቁጥር የተሰጠ ልትሉ ትችላላችሁ። የጠን value እንድናውቀው ነው። ጠን ጠቋሚ ቁጥሩን ካገኘን በኋላ አምስት የሸና የቀ ጥንድ ቁጥሮችን መጻፍ እንችላለን። ስለዚህ በሸ ቦታ ላይ 13ን በቀ ቦታ ላይ ደግሞ 39ን ተክተን እንሰራለን ማለት ነው። 39 እኩል ይሆናል እዚህ ቦታ 39 ቀ ላይ ማለት ነው። ከዛ ሸ ላይ ደግሞ 13 ጠ ሲባዛ በ13 ማለት ነው። ከዛ ጠን ለማስቀረት ለ13 እናካፍለዋለን። ጠ እኩል ይሆናል ይሄ በዚህ ቢጠፋና 39 ሲካፈል ለ13 3 ይሆናል ማለት ነው። ጠ ወይም ጠቋሚ ቁጥሩ 3 ነው። ስለዚህ ፎርሙላችን ምን ይሆናል? ቀ እኩል ይሆናል 3 ሸ የሚል አገኘን። ይህንን ፎርሙላ ወይም ይህንን ቀመር፣ ቀመር እንለዋለን በአማርኛ፣ በእንግሊዝኛው ፎርሙላ ነው የሚባለው። ይህንን ፎርሙላ ተጠቅመን ምን እናደርጋለን? ወይም ደግሞ equation ም እንለዋለን።
ይህንን equation ተጠቅመን ምን መስራት እንችላለን? አምስት የሸና የቀ ጥንዶችን መስራት እንችላለን ማለት ነው። ስለዚህ አምስት የቀና የጠ ጥንዶችን ስንሰራ እንዲቀላችሁ table መጠቀም ትችላላችሁ። Table መጠቀም ይቻላል። ምንተካ የማንን value ነው? የሸን value እንተካለን። ከዛ የቀን value ደግሞ እዚህ ቀመሩ ላይ በማስገባት ማግኘት እንችላለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እዚህ ጋር ሸ አለ፣ እዚህ ጋር ቀ አለ። ቀመራችን ምንድነው? ቀ እኩል ይሆናል 3 ሸ አይደለ? ይሄንን እንጽፋለን። ስለዚህ እሺ ሸ አንድ ሲሆን እንስራ። ለምሳሌ ሸ አንድ ሲሆን ቀ ስንት ይሆናል? ቀ እኩል ይሆናል ሶስት ሲባዛ በአንድ ስንት ይሆናል? ሶስት ማለት ነው። ሶስት ሲባዛ በአንድ ሶስት አይደል? እሺ ሸ ሁለት እናርጋት። ሸ ሁለት ሲሆን ቀ ስንት ይሆናል? ቀ እኩል ይሆናል ሶስት ሲባዛ በሁለት ስድስት ማለት ነው። ሸ ሁለት ሲሆን ቀ ስድስት ይሆናል። ሸ ሶስት ሲሆን ቀ እኩል ይሆናል ሶስት ሲባዛ በሶስት፣ ሶስት ሲባዛ በሶስት ነው ዘጠኝ፣ ዘጠኝ ማለት ነው። ሸ ደግሞ አራት ሲሆን ቀ እኩል ይሆናል ሶስት ሲባዛ በአራት ስንት ይሆናል? 12። ሸ አራት ሲሆን ቀ 12 ይሆናል ማለት ነው። እሺ ሸ አምስት ሲሆን ቀ እኩል ይሆናል ሶስት ሲባዛ በአምስት ስንት ነው? 15። ሸ አምስት ሲሆን ቀ 15 ይሆናል ማለት ነው። ስለዚህ ጥንዶቹን የሸን ዋጋ እንደፈለገን ነው። አንድ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነው እኔ የተካሁታ። እናንተ ደግሞ ሌላ አምስት፣ ስድስት፣ ዘጠኝ፣ 10፣ 15፣ 14 ምናምን እየፈለጋችሁትን ቁጥር መተካት ትችላላችሁ። እየተካችሁ ግን ከቀመሩ ጋር እየሰራችሁ የቀን value ታገኙና ጥንዶቹን ታገኛላችሁ። ስለዚህ አምስቱ ጥንዶች ማን ማን ናቸው? ጥንድ እንዴት ነው የምንጽፈው? አንድ፣ ሶስት፣ ሸና ቀ እያደረግን ማለት ነው። ሌላ ማን አለ? ሁለት፣ ስድስት፣ ሶስት፣ ዘጠኝ፣ አራት፣ 12፣ አምስት፣ 15። እነዚህ አምስት ጥንዶችን ጻፍን ማለት ነው። ስለዚህ መልሶቻችን እነዚህ ናቸው። እኔ ይህንን ሰራው፣ እናንተ ደግሞ ሌላ ቁጥር በመተካት ሌላ ጥንድም ማግኘት ትችላላችሁ። ዋናው ግን ቀመሩን ማግኘት ነው። የሸና የቀን value የተሰጠን ጠቋሚ የተባለችውን ጠን እንድናገኝ ነው የሚለውን መረዳት ነው ማለት ነው ከዚህ ጥያቄ የምትሰሩት እንጂ maths አሁን እኔ ይህንን ጥያቄ ስለሰራው ይሄ አይነት ራሱ ይሄ ጥያቄ ተመልሶ ይመጣል ማለት አይደለም። ይሄን ጥያቄ በደንብ ይግባችሁ። ከገባችሁ በኋላ እንደዚህ አይነት ሌላ ቁጥሮች ቢቀየሩ ሌላ አይነት ጥያቄም ቢሆን እንደዚህ አይነት ከሆነ መስራት ትችላል። ሀሳቡን መረዳት ነው ማለት ነው። እሺ ወደሚቀጥለውና ወደ መጨረሻው ጥያቄ እንሄዳለን። የመጨረሻው ጥያቄ ምን ይላል? በ37.5 ግራም ቸኮሌት ውስጥ 4.2 ግራም ፕሮቲን፣ 0.6 ግራም ቅባት፣ 32.7 ግራም ስኳር ቢኖረው በ250 ግራም ቸኮሌት ውስጥ ምን ያክል የእያንዳንዱ አይነት ሊኖረው ይችላል ነው የሚለን። ስለዚህ በ35.7 ውስጥ ምን አለ? 35.7 ግራም ምን አለ? ይሄ ቸኮሌት ነው። ይሄ ቸኮሌት ውስጥ ምን አለ? ውስጡ ላይ እንዘርዝራቸው። 4.2 ግራም ፕሮቲን አለ። ሌላ ምን አለ? 0.6 ግራም ቅባት አለ። ሌላ ደግሞ ምን አለ? 32.7 ግራም ደግሞ ስኳር አለ ማለት ነው። ሌላ ደግሞ ሌላ ቸኮሌት ደግሞ ተሰጠን። ይሄኛው አንድ ቸኮሌት ነው። ሁለተኛ ቸኮሌት ደግሞ አለን። ስንት ግራም ነው? 250 ግራም ቸኮሌት አለ ማለት ነው። ይሄ ቸኮሌት ምን ያክል ፕሮቲን፣ ምን ያክል ቅባት፣ ምን ያክል ስኳር አለው ነው የሚለን። ስለዚህ የወደረኝነትን ጽንሰ ሀሳብ በመጠቀም መስራት እንችላለን ማለት ነው። 37.7 ግራም ውስጥ ምን ያክል ፕሮቲን አለ? 4.2 ግራም ፕሮቲን አለ አይደል? ይሄ የፕሮቲን ነው የምንሰራው አሁን ፕሮቲን ነው የምንሰራው። እሺ ከዛ 250 ግራም ቸኮሌት ውስጥ ምን ያክል ፕሮቲን አለ? P እንበለው። እንደዚህ አድርገን ነው የምንሰራው። ስለዚህ በወደረኝነት እንጻፈው 35.7 ግራም over 250 ግራም እኩል ይሆናል 4.2 ግራም over P እንበለው። P ማለት ፕሮቲን ነው። ግራም በግራም ይጠፋል እዚህ ጋር። ከዛ criss cross እናደርጋለን። ምን ይሆናል? ፕሮቲን ሲባዛ 35.7 እኩል ይሆናል 250 ሲባዛ 4.2 ግራም ማለት ነው። ከዛ ምን እናደርጋለን? 250ን በ4.2 እናባዛዋለን። 250 ሲባዛ በ4.2 ስንት ነው? ፕሮቲን ሲባዛ 35.7 እኩል ይሆናል 1050 ግራም ይሆናል ማለት ነው። ሁለቱንም ለ35.7 ለ35.7 እናካፍለዋለን። ፕሮቲን እኩል ይሆናል 29.4 ግራም ይሆናል ማለት ነው። ስለዚህ እዚህ ጋር እንጻፍ፣ 29.4 ግራም ፕሮቲን አለ ማለት ነው። አሁን የፕሮቲንን አገኘን። ከዛ ደግሞ የማንን እናገኛለን? የቅባቱን። የፕሮቲኑን በፕሮቲን፣ የቅባት በቅባት እየሰራ እንሄዳለን ማለት ነው። እሺ እንስራ። 35.7 ግራም ቸኮሌት ምን ያክል ቅባት አለው ተብለናል። እዚህ ጋር 0.6 ግራም፣ ከዛ over እንልና 250 ግራም ውስጥ 250 ግራሙ ምን ያክል ቅባት አለው ተብለናል። አላወቅንማ፣ እሱን ነው ማወቅ የፈለግነው። ስለዚህ ምን እንለዋለን? ቅ እንለዋለን። ይህ ግራም በዚህ ግራም ይጠፋል። ከዛ criss cross እናደርጋለን። ቅባት ሲባዛ 35.7 እኩል ይሆናል 250 ሲባዛ 0.6 ግራም። እዚህ ቅባት ሲባዛ 35.7 እኩል ይሆናል 250 ሲባዛ 0.6 ስንት ነው? 150 ግራም ይሆናል ማለት ነው። ስለዚህ ሁለቱንም በ35.7 በ35.7 እናካፍለዋለን። የቅባት መጠኑ ስንት ይሆናል ማለት ነው? 4.2 ግራም። የት ነው ይሄ የሚገኘው? የ250 ግራም ቸኮሌት ውስጥ ደግሞ የቅድሙ ላይ 35.7 ግራም ቸኮሌቱ ላይ 0.6 ግራም ቅባት አለ ብለን ነበር። የአሁኑ ላይ ደግሞ ስንት አለ? 4.2 ግራም ቅባት አለ ማለት ነው። እሺ ከዛ ከዚህ ቀጥሎ ደግሞ ማን ነው የሚቀረን? ስኳር። የስኳር መጠኑን እንሰራለን ማለት ነው። ስኳር መጠኑን ለማግኘት 35.7 ግራም ውስጥ ምን ያክል ስኳር አለ ነበር ያለው? እዚህ ጋር 32.7 ግራም ስኳር አለ ብለናል። ስለዚህ 250 ግራም ቸኮሌት ውስጥ ደግሞ ምን ያክል ስኳር ይኖራል የሚለውን ስ እንበለው። ከዛ ግራም በግራም እዚህ ይጠፋል፣ criss cross እናደርጋለን። ስኳር ሲባዛ 35.7 እኩል ይሆናል 250 ሲባዛ 32.7 ግራም ይሆናል ማለት ነው። ስለዚህ ስኳር ሲባዛ 35.7 እኩል ይሆናል 250 ሲባዛ 32.7 ግራም ስንት ይሆናል? 8175። ስለዚህ ስኳሩን ለማስቀረት ለ35.7 ግራም አለ፣ ሁለቱንም ለ35.7 እናካፍለዋለን። ስለዚህ ይጠፋል። ስኳራችን ስንት ይሆናል? ሲካፈል 228.9 ይሆናል ማለት ነው። ስለዚህ የስኳር መጠናችን በግራም ስንት ይሆናል? 228.9፣ 228.9 ግራም ምን ይሆናል? ስኳር ይሆናል ማለት ነው። ስለዚህ እንዲህ አድርገን የወደረኝነት ፎርሙላን በመጠቀም ማግኘት እንችላለን ማለት ነው። እንደዚህ አድርገን relation ኣቸውን በማግኘት መስራት ይቻላል። የዛሬው ቪዲዮ የዛሬው የምዕራፍ 4 ማጠቃለያ መልመጃ ቪዲዮአችን ይህንን ይመስል ነበረ። ምዕራፍ 4 ላይ ያሉትን topic ኦች እንዳለ ቪዲዮ ሰርተናቸዋል። እነሱን ያላያችሁ ሰዎች መጀመሪያ ይህንን ጥያቄ መስራታችሁ በፊት እነዛን ስሩ። ሁሉንም ጥያቄዎች ደግሞ ስንሰራ ወይ የቤት ስራ ስለተሰጣችሁ ሰርቶ ለመሄድ ለማወቅ ሳይሆን የምትሰሩት፣ እኛም እዚህ የምንሰራው እናንተ ኮርጃችሁ እንድትጠቀሙበት ሳይሆን አይታችሁ አሰራሩን አይታችሁ እንድትጠቀሙበት፣ ከዛ ከሰራችሁ በኋላ ማረጋገጫ እንድታደርጉበት፣ የሰራችሁትን exercise እዚህ ጋር እያያችሁ እኔ ልክ ነኝ፣ እንደዚህ ብሰራው ጥሩ ጥሩ ነበረ፣ በዚህ አይነት way ብሰራው ጥሩ ነበረ እያላችሁ፣ ወይ በጣም ረጅም way ከሆነ የምትጠቀሙት፣ ረጅም መንገድ ከሆነ የምትጠቀሙት በአጭር መንገድ እንድትሰሩ እንዲረዳችሁ ነው እዚህ ጋር እየሰራ ነው ያለ ነው እንጂ ለሌላ መጥፎ ዓላማ እንድትጠቀሙት አይደለም ማለት ነው። በዚህ ቪዲዮ እንደተጠቀማችሁ በጣም ተስፋ አደርጋለሁ። ቪዲዮው ጠቃሚ ሆኖ ካገኛችሁት like ማድረግ እንዳይረሳ፣ Subscribe፣ share አድርጉ። ያላችሁን ሀሳብ አስተያየት comment section ላይ ጻፉልኝ። እኔ ከዚህ በላይ እንድሰራ፣ ብዙ ነገር እንድሰራላችሁ ስለሚያደርገኝ comment ላይ መጻፍ እንዳትረሱ ማለት ነው። ሁሉንም ያላችሁን ነገር መጻፍ ትችላላችሁ። ያላችሁን አስተያየት መናገር ትችላላችሁ። Subscribe ያላደረጋችሁ ሰዎች subscribe አድርጉ። ከታች button ኗን ይጫኑ፣ የደውል ምልክቱን በመጫን ቤተሰብ ይሁኑ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። በሚቀጥለው ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye።